በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱሳን ሰለስቱ ደቂቅ አናንያ፣ አዛርያና ሚሳኤልን እንዲያውም በቀድሞ አጠራር ሰለስቱ ደቂቅ ወይም ሶስቱ ሕፃናት እንላቸዋለን እንጂ ለእኛስ በዕድሜም በጸጋም በትሩፋትም አባቶቻችን ናቸው። ቅዱሳን የወቅቱ የይሁዳ ንጉሥ የኢዮአቄም ልጆች ናቸው። ናቡከደነጾር ኢየሩሳሌምን አቃጥሎ ሕዝቡን ሲማርክ አብረው ተማርከው ባቢሎን ወርደዋል። ንጉሱ ከምርኮ ወጣቶች ለቤተ መንግስት ሲመር ሶስቱ ቅዱሳን ዳንኤል ተመርጠው የምቾት ሕይወት ተዘጋጅቶላቸው ነበር። ነገር ግን በምግብና በአምልኮት ከአሕዛብ ጋር መተባበርን አልፈለጉምና ምርጫቸው ጾምና ጸሎት ከቆሎ ጋር ሆነ። ምንም እንኳን በቤተ መንግስት ሆኖ ቢኖሩም፣ ምንም የነገስታት ልጆች ቢሆኑም ለእነርሱ ከእግዚአብሔር ፍቅር የተሻለ አልነበርና በጥሬ ቆሎ ተወስነው ኖሩ። አምላካቸው ከሃሊ ነውና በውበትም ሆነ በጥበብ በባቢሎን ምድር ከነሱ የሚደርስ አልተገኘም። ንጉሱም በባቢሎንና በአውራጃዋ ላይ ሾማቸው። ስማቸውም በአምልኮ ስም ሲድራቅ፣ ሚሳቅና አብደናጎ አላቸው። ከነገር ሁሉ በኋላ አሕዛብ ቀንተውባቸው ነበርና የክፋት አዋጅን አሳወጁ። ናቡከደነጾር 60 ክንድ ቁመት ያለውን የወርቅ ምስል አቁሞ ስገዱ ቢላቸው አይሆንም በማለታቸው ተቃጥለው እንዲሞቱ እሳት ተፈረደባቸው። ነበልባሉ ከጉድጓዱ ወደ ላይ 49 ክንድ ቢነድም ቅንጣት ያህል ፍርሃት አልጎበኛቸውም። ወደ እሳቱም ሲጥሏቸው መልአክ አድኖ ቅዱስ ገብርኤል ደርሶ አዳናቸው። ከሆነው ነገርም የተነሳ አሕዛብ ፈሩ። ናቡከደነጾር ግን ከዙፋኑ ተነስቶ የቅዱሳን አምላክ እግዚአብሔርንም ባረከ። ከዚችም ቀን በኋላ አናንያ፣ አዛርያና ሚሳኤል በዓት አጽንተው በጾምና በጸሎት ተወስነው ኑረዋል። ነፍሳቸውም ከስጋቸው ስትለይ ታላቅ ንውጽውጽታ ሆኗል። ቅዱስ ዳንኤልና ናቡከደነጾር ተሯሩጠው ቢሄዱም ሶስቱም በአንድነት አርፈው ተገኝተዋል። ንጉሱ በእጅጉ ይወዳቸው ነበርና በወርቅ በተለበጠ ሳጥን ቀብሯቸዋል። ስሞት ከመካከላችሁ ቅበሩኝ በማለት ዛሬ ድረስ ለበቁ አባቶች የአራቱ መቃብር ባቢሎን ውስጥ ይታያል። ቅዱሳን አናንያ፣ አዛርያና ሚሳኤል ወይም ሲድራቅ፣ ሚሳቅና አብደናጎም ያረፉት ግንቦት 10 ቀን ሲሆን ዘመኑም ከክርስቶስ ልደት 500 ዓመት በፊት ነው። ይህች ዕለት ደግሞ ናቡከደነጾር ወደ እሳት ሲጥላቸው መልአከ እግዚአብሔር እነርሱን ያዳነበት ቀን ናት። አምላካቸው ከእሳት ባወጣቸው በዚህ ቀንም ይትባረክ እግዚአብሔር አምላከ አባዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም የሚለው ምስጋና ፈጣሪ ገልጾላቸው ደርሰውታል። በእሳቱ ሆነውም ተናግረውታል። ድርሰታቸውም ሁለት ወገን ሲሆን ባለ 6 አንቀጹ ምስጋናቸው ከ600 ዓመታት በኋላ ክርስቶስ እንደሚወለድ የሚያሳይ ነው። ሌላኛው 33 አንቀጾች ያሉት ምስጋናቸው ደግሞ መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም 33 ዓመት እንደሚመላለስ ያጠይቃል። ቅዱሳን ሰለስቱ ደቂቅ ካረፉ ከ900 ዓመታት በኋላ ማለትም ከክርስቶስ ልደት 400 ዓመታት ታላቁ ቅዱስ ቴዎፍሎስ ቤተክርስቲያን አንጾላቸው ነበርና አጽማቸውን ሊያገኝ ተመኘ። ወዳጁን ቅዱስ ዮሐንስን ሐጺርን ጠርቶ አባ አጽመ ቅዱሳን ባቢሎን ወርደህ አምጣልኝ አለው። ቅዱስ ሐጺር ዮሐንስም በደመና ተጭኖ ባቢሎን ገባ። በቅዱሳን መቃብር ፊትም ሰግዶ አለቀሰ። ሰለስቱ ደቂቅም ወዳጃችን ምን ሆንክ አሉት። ቅዱስም መልሶ ወደ ግብፅ እንዲሄድ አባ ቴዎፍሎስ ይፈልጋቸዋል አላቸው። እነርሱም ለቅዱሱ ቴዎፍሎስ እንዲህ በለው፣ እግዚአብሔር ዋጋህን ይክፈልህ፣ ግን አጽማችን እስከ ዓለም ፍጻሜ ባቢሎን አይለቅም። ለክብርህ ግን እንመጣለን፣ ለምልክትም ይሆን ዘንድ መብራት ስታበራ በሌሊት ጠብቀን ብለው በለው ብለው ቅዱስ ዮሐንስ ሐጺርን ባርከው ሸኙት። ሐጺርም መጥቶ መልእክቱን አደረሰ። በዕለተ ቅዳሴ ቤታቸው ቅዱሳን ቴዎፍሎስ፣ ቄርሎስ፣ ሐጺር ዮሐንስና ሌሎች ከምዕመናን ጋር በጨለማ ሳሉ ቤተ ክርስቲያን ቦግ ብሎ በራ። እጅግ የሚደንቅ ብርሃንም ከበባቸው። በብርሃኑ መካከል ሰለስቱ ደቂቅ ሲያልፉ በጎ መዓዛ ሸተተ። ሕዝቡም በደስታ በዝማሬ የቅዱሳኑን ቅዳሴ ቤት አክብሯል። ከቅዱሳን ሰለስቱ ደቂቅ ረድኤት በረከት ይክፈለን። ሌላው በዚህ ዕለት አባ ሆር ገዳማዊ ይታሰባል። በዚህ ስም የሚጠሩ ብዙ ቅዱሳን ከጻድቃን ከሰማዕታት አሉ።
ከጻድቃኑ መካከል በተለይም ከታላላቆቹ አንዱ ቅዱስ አባ ሆር ነው። አባ ሆር በዘመነ ጻድቃን የነበረና በደግነቱ የሚታወቅ ክርስቲያን ነው። በዓለም ያለውን በጎነት ሲፈጽም ድንግልናውን ጠበቀ፣ ገዳም ገባ። በዚያም አገልግሎት ተጠምዶ ዘመናትን አሳለፈ። ከዚያም መነኮሰ። ከመነኮሰ በኋላ ደግሞ አበውን በማገልገል በጾም፣ በጸሎት፣ በበጎ ትርምት ሁሉ የተጠመደ ሆነ። ግራ ቀኝ የማይል ጽኑ ከመ አምድ ዘኢያንቀለቅል እንዲሉ አበው ብርቱ ምሰሶ ሆነ። ሰይጣንም አባ ሆርን በብዙ ጎዳና ፈተነው። ከእርሱ ጋር መታገል ከአቅሙ በላይ ሲሆንበት በገሃድ ተገለጠለት። አንተ እኮ የምታሸንፈኝ በአበው መካከል ስለሆንክ ነው። በበረሃ ብቻህን ባገኝ ግን እጥልሃለሁ ሲል ሰይጣን ፎከረበት፣ ተገልጾ አናገረው። አባ ሆርም የዳዊትን መዝሙር እየዘመረ ጭው ወዳለ በረሃ ገባ። በዚያም ሰይጣን ታገለው፣ ግን ሊያሸንፈው አልቻለም። ምክንያቱም ኃያሉ እግዚአብሔር ከጻድቁ ጋር ነውና። ሰይጣን እንደተሸነፈ ሲያውቅ እንደገና ሌላ ምክንያት ፈጠረና እንዲህም አለው። አሁንም በገሃድ ተገልጦ ተናገረው። አንተ እኮ በዚህ በበረሃ ማንም በሌለበት ብታሸንፈኝ ምኑ ይደንቃል? ወደ ከተማ ብትሄድ ግን አትችለኝም፣ አንድ ቀን በሴት እጥልሃለሁ ብሎ በገሃድ ተናገረው። ቅዱስ ሆር ግን አሁንም ሰይጣንን ያሳፍር ዘንድ በፈጣሪው ኃይል ተመክቶ ወደ ዓለም መጣ። እግዚአብሔር ያበርህ ሊተ ወያድኅነኒ ምንተኑ ያፈርሃኒ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ሲልም ይጸልይ ነበር። በከተማም በነበረው ቆይታ አልባሌ ሰው መስሎ ደካሞችን ሲረዳ፣ ነዳያንን ሲከባከብ፣ ለድሆች ውሃ ሲቀዳ፣ እንጨት ሲሰብር ይውልና ሌሊት ሌሊት ደግሞ ምሰሶ ተክሎ ሲጸልይ እንደ ምሰሶ ተተክሎ ሲጸልይ ያድር ነበር። ሰይጣን በዚህ እንዳሸነፈው ሲያውቅ ከሰዎች ጋር በሐሰት ሊያጣለው ሞከረ። ይህም ፈረስ ረግጦ የገደለውን አንድ ሕፃን ሲያይ ለሰይጣን ሰው መስሎ ወደ አባሆር እየጠቆመ እርሱ ነው ረግጦ የገደለው አላቸው። የሕፃኑ ወገኖች ቅዱሱን ሊይዙት አባሆር ቆዩኝማ ብሎ የሞተውን ሕፃን አንስቶ ታቀፈው። ጸልዮ በመስቀል ምልክት አማተበበትና እፍ ቢለው ሕፃኑ ከሞት ተነሳ። ለወላጆቹም ሰጣቸው። ይህን ድንቅ የተመለከቱ የእስክንድሪያ ሰዎችም ይባርካቸው ዘንድ ሲጠጉት ተሰውሯቸው በረሃ ገባ። ውዳሴ ከንቱን ፈጽሞ የሚጠላ ታላቅ ጻድቅ ነበርና። ጻድቁ አባ ሆር ቀሪ ዘመኑን በበረሃ አሳልፎ በዚች ቀን በክብር አርፏል። አምላከ ጻድቃን ቅዱሳን ከነደደ እሳት ከዲያብሎስ ክፋት ይሰውረን፣ ከበረከታቸውም ይክፈለን ለዘላለሙ አሜን። ታኅሳስ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል፣ አባ ሆር ጻድቅ፣ ቅዱስ አውካቴዎስ ሰማዕት፣ አባ አንመስ ሰማዕት፣ 7033 ሰማዕታት፣ የቅዱስ ፋሲለደስ ማህበር፣ ቅዱስ ናትናኤል መነኮስ ይታሰባሉ። ናቡከደነጾርም መልሶ መልአኩን የላከ ከአምላካቸውም በቀር ማንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱን ቃል የተላለፉትን በእርሱ የታመኑትን ባሪያዎችን ያዳነ የሲድራቅና የሚሳቅ የአብደናጎ አምላክ ይባረክ አለ። ሰለስቱ ደቂቅ ጻድቃን ለዳንኤል አሃወ እሙ አግብርተ እግዚአብሔር አምላክ ዘመንክር በአርያሙ ርእዮ ጥብአቶሙ ለእትወነ ነድ ውስተ ሕማሙ ዘሰገደ ለአምላከ ሰማይ ወለእሉኒ ዘአክበሮሙ። ንጉሠ ባቢሎን ወፋርስ ናቡከደነፆር ስሙ ውሉደ ኢዮአቄም ዘይሁዳ። ሰለስቱ ደቂቅ ዘመነኑ ተወድሶ ወአልባሰ ብሩር ወወርቅ ወአውኪያኖስ ሰማዕት በሃይማኖት ንዱቅ ሆር መነኮስ ዘተጋደለ በጻሕቅ ወበደመና ዘጎንደር ዘአጣጣሚ ብእሴ ጻድቅ። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ተርጎመ በልሳን አዲስ ወለዘሰማ ቃሎ በመንፈስ ባረቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይመሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።